በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። የዛሬው መረጃችን የሚጀምረው እንግዲህ ተወዳጁ ዘማሪ ልዑል ሰገድ ጌታቸው ወይም ቋንቋዬ ነሽ ዛሬም እንግዲህ በይቅርታ መጥቷልኝ። እሱን የተመለከተ መረጃ እንዲሁ በአጭሩ ሰጣችኋለሁ። በሰሜን ጎንደር ሀገረ ስብከት በጃናሞራ ወረዳ የመካነ ብርሃን ከተማ እንግዲህ ደፈር ወንዝ ቅዱስ ገብርኤል ቤተክርስቲያን የሚያስገነባውን ባለሶስት ወለል ህንፃ ብፁዓን ሊቃነ ጳጳሳት በተገኙበት የመሰረት ድንጋዩ ተቀምጧል። ቤተክርስቲያን እንዲህ አይነት ነገር ሲያስታስቀምጥ እጅግ ደስ ይላልና እንዲሁም ብፁዕ አባታችን አቡነ ሚካኤል በደቡብ ጎንደር ገጠራማ ቦታዎች እያደረጉት ያሉትን ጉዞም እንዲሁ ነግራችኋለሁ። በምስራቅ ጎጃም ሀገረ ስብከት የናዝሬት ደብረ ኢየሱስ ህንፃ ቤተክርስቲያንም ተጠናቆ ትናንት ምረቃ ተካሂዷል። ይህን የተመለከተ መረጃ ማካተቻለሁ። እንግዲህ ብፁዕ አባታችን ባለፈው አዘጋጁትን የሃይማኖት መሰረት የተባለ መጽሐፍ ዳሰሳ ወይም የርቱዓን ሊቃውንት አስተምሮ የሚለው መጽሐፍ ዳሰሳ ተደርጎበታል። እሱን የተመለከተ አጭር መረጃ ሰጥቻለሁ። በመጨረሻ ታላቅ መንፈሳዊ የበረከት ጥሪ ተላልፏል። ስለ እሱም እንዲሁ በመረጃ ያካትቸዋለሁ። ከዛ በፊት ግን እስኪ መምህራችን ዘማሪ ዲያቆን ቋንቋዬ ነሽ ወይም ልዑል ሰገድ እንዲህ ሲል በገጹ ላይ ያጋራውን ነገር አሰምቻችሁ ልግባ። እስኪ አባቶችን የአንደበት ፍሬ ላካፍላችሁ ብሏል። እግዚአብሔር ሆይ አፈርና ትቢያ ሆኜ ሳለ ጻድቅ አድርገው ከሚቆጥሩ ሰዎች አድነኝ። አባ እንጦንስ። ፍጡራንን መርምሮ ማወቅ ካልተቻለን ሁሉን የፈጠረ እርሱን መርምሮ ማወቅ እንደምን ይቻለናል? ቅዱስ አትናቴዎስ። ወርቅ በእሳት እንደሚፈተን ሁሉ የክርስቶስንም ጸጋና ክብር ሳይፈተኑ ማግኘት አይቻልም። የዚህ ዓለም ፈተናና እሳት ቶን ያልፋል፣ ይጠፋል። ኃጢአተኞች የሚገቡበት የገሃነም እሳት ግን ለዘላለም እንደነደደ ይኖራል። ቅዱስ ሚናስ። በማንም ላይ ክፋትን አትስሩ፣ አትፍረዱ። ይህን ከጠበቃችሁ ርስቱን ትወርሳላችሁና። ታላቁ አባ መቃርስ። ብዙ ጊዜ ብዙ እንናገራለሁ፣ በመናገሬም አዝናለሁ፣ በዝምታዬ ግን ያዘንኩበት ጊዜ የለም። ቅዱስ አርሳኒዎስ። ቤተ ክርስቲያንን መጠጊያችን ነች። ቤተ ክርስቲያን የኖህ መርከብ ነች። በውስጧ እንጠለላለን፣ ከውጯ ግን ማዕበልና ቀላያት ተከፍተዋል። ቅዱስ እንድርያስ። ልባችንን ጠፊና በስባሽ ከሆነው ከምድራዊ ምኞት አርቀን ከበደል በንስሐ እንዲሁም ንጹሕ ንጹሕ ካደረግነው በጸጋ መንፈስ ቅዱስ የተሞላ እንሆናለን። አባ አብርሃም መፍቀሬ ነዳያን። ስጋዊ ፍላጎቶችን ማሸነፍ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው። ብፁዕ አቡነ ጎርጎርዮስ ካልዕ። የቤተ ክርስቲያን ሕይወት በመስቀል ላይ ስለሆነ ፈተና ይበዛበታል። ስለዚህ ከግል ሕይወታችሁ ይልቅ የቤተ ክርስቲያናችሁ አቋም አጠንክሩ። ብፁዕ አቡነ ጎርጎርዮስ ካልዕ። ከመኝታ በፊት የምታደርገው ጸሎት ትተህ እንድተኛ መንፈስህ ሲገፋፋ እሺ ብልሃ ተቀበለው። እንዲያውም መዝሙረ ዳዊትን ጨምርና ሌሊቱን ሙሉ ትጸልይ ይደር። ቅዱስ ይስሐቅ ሶርያዊ። ኃጢአታችንን እኛ እያሰብን የምንጸጸት ከሆነ እግዚአብሔር ይረሳዋልናል። ኃጢአታችንን እኛ ረስተን የምንጽናና ከሆነ ግን እግዚአብሔር ያስብብናል። ቅዱስ እንጦንስ ብሎ መምህራችን ይህን አጋርቶናል። ታዲያ ይህን ካጋራን መምህራችን እንግዲህ ትናንትና ትናንት ወዲያ ሊቃውንትን በጣም እንዳስቆጣ ነግሬያችሁ ነበረ። ዛሬ ይህን የተመለከተ ጽሑፍ አጋርቷል። እንዲሁም ይቅርታም ተካቶበታል። እንዲህ ይላል ተወዳጁ ዘማሪ ልዑል ሰገድ ጌታቸው ወይም ቋንቋዬ ነሽ። ዛሬ እኔም ተረጋግቻለሁ፣ እናንተም ተረጋግታችኋል። አጭር ነገር ልበል እስኪ ብሎ ደግሞ እንደገና መጥቷል። በቅድሚያ ሰፊ ማብራሪያ የሚያስፈልገውን የነገረ ክርስቶስን ቃል በአጭሩ በመጻፌ በጣም ይቅርታ ብያለሁ ይላል። እንግዲህ ነው ትናንትም እኛ ይቅርታ መጠየቅ ካለበት ይቅር ይበልና ያልነው በጣም ደስ ይላል። በምን ጉዳይ ነው እንዳትሉኝ ታውቁታላችሁ። በጉዳዩ የሰደባችሁኝም ያወገዛችሁኝም የረገማችሁኝም ለጊዜው አልፈርድባችሁም፣ ተቀብያለሁ ብሏል። የእኔ ጥፋት ቆረጥ አድርጌ በመጻፌና ሰፊ ማብራሪያ ሳልጽፍበት የጻፉትንም ሳላየው ወዲያው አየር ላይ ማድረጌ ነበር። ለዚህ ነው ክደት የምትለውን ቃል መልሰው ለእኔ አዙረው ከሃዲ ነህ የተባልኩት። ነገሩ እንዲህ ነው። መጋቢ ሐዲስ ሄኖክ ፈንቴ ለእመቤታችን በተሰጣት ሰባቱ ሀብታት ዙሪያ እየተነተኑ ሳለ በመሃል ኢየሱስ ያድናል የሚሉት ሉተራውያን በመስቀል ላይ የማዳን ስራውን ክደውታል ያድናል ማለት ስለ ወደፊቱ ብቻ ነው የሚገልጸው እንጂ ስለ ትናንትና ስለ ዛሬ አይገልጽም። መጽሐፍ የሚለው ግን ኢየሱስ መድኃኒት ነው ወገብረ መድኃኒት በማዕከለ ምድር እያሉ የኔታ ተነተኑትኝ። ያን ጊዜ እኔም ምን ትዝ አለኝ፣ በየፌርማታው በየአስፋልቱ ኢየሱስ ያድናል የሚሉት ሁሉ ተራዋያን አሰብኩኝ። በዚያችሁ ደቂቃ ያንኑን ቃል በቃል በአጭሩ ፌስቡኬ ላይ ጻፍኩት። ግን ወደ አየር ላይ መዋሉን ያየሁት ጉባኤው አልቆ ለራት ተቀምጠን 257 comment ደርሶ ነበር። ሁሉም negative comment ሲሆንብኝ የጻፍኩትን ሳየው የሚቀረኝ ያልገለጽኩት ነገር ነበረ። ስለዚህ አጠፋሁት። እናም ጥፋቴን ተረድቻለሁ። ዛሬም ለማብራራት አይደለም የምጽፍላችሁ፣ ነገር ግን የጽሁፍ የመነሻ የሆኑት የኔታ መጋቢ ሐዲስ ሄኖክ ፈንቴን ይህንኑ ቃል አጣቅሰው እንዲያብራሩት በአካል በቪዲዮ ይቀርቡልን ካላችሁ አሁን ባህር ዳር ሂደዋል። ሲመለሱ ግን አቀርብላችኋለሁ። ለማንኛውም ይቅርታ ብያለሁ። እናንተ እንዳላችሁት ከሃዲ ሁኜ አይደለም፣ የሰማሁትን ወዲያው መጻፌ ነው እንጂ። መዝሙሮችን የመመርመር አቅም ያላችሁ መርምሯቸው። ሚስጥረ ሥላሴን፣ ሚስጥረ ሥጋዌን፣ ነገረ ክርስቶስን፣ ነገረ ማርያምን፣ ነገረ ቅዱሳንን የሚገልጹ የሚተነትኑ ናቸው እንጂ የክደት ቃል የለባቸውም። ይህንንም ከሰው ተቀብዬ ሳይሆን እኔው ግጥሙን ከዜማው አሰማምቼ ነው። ስለዚህ ወዳጆቼ ሆይ ስድቡንም ፍርዱንም ውግዘቱንም አቁሙትና በውይይት በንግግር በጥያቄና መልስ በዚሁ ዙሪያ ብቻ ከሊቃውንቱ ጋር በቅርቡ ጠብቁኝ። እኔም በዚያው ሁሉንም ነገር እገልጻለሁ፣ ይቅርታም ጠይቃለሁ። በተረፈ ግን አሁንም ስድብ አልቀበልም። Block የሚባለው እኔም ጋር አለ። ጎኔ ሆናችሁ ለሌሎች መልስ በመስጠትና ለተወረወረብኝ ፍላጻ ግንባራችሁን የሰጣችሁልኝ ሊቃውንተ መምህራን እንዲሁም እህቶቼ በጣምም ምስጋናዬና አክብሮቴን የሚገልጽላችሁ ቃላት የለኝም። በተለይ መጋቢ ሐዲስ ኤፍሬም ተስፋ፣ መጋቢ ሐዲስ ነቃ ጥበብ፣ መምህር የኋላሸት፣ መምህር ውብሸት ተሾመ፣ ቢኒ ዘማርቆስ፣ መምህር ነዋይ ካሳሁን ከአሜሪካ፣ ሌሎችም በስም ያልጠቀስኳችሁ ከክፉ ነገር ይጠብቅልኝ ብለዋል። እንግዲህ አሁን የዘረዘሯቸው ሰዎች እንግዲህ በርካታ ሊቃውንት ጥያቄ እያነሳ ስለነበረ አሁን የዘረዘሯቸው ሰዎች ደግሞ በተቻለ መጠን አይ እንዲህ እንዲህ ለማለት ፈልጎ ነው ሁኔታው እንዲህ ነበር ብለው ያስረዱትና የጠቀሷቸው፣ ግን በዚሁ አጋጣሚ የተቿቸውንም ቢጠቅሷቸው ጥሩ ነበር። እነሱንም ማመስገን አለባቸው። በነገራችን ላይ ወዳጅን ብቻ ሳይሆን ጠላትህንም ውደድ ስለሆነ የሚባለው እነዚህኞችም ጠላት ሲባልም እነዚህ እንዳውም ይቅርታም እንዲጠይቁ ያደረጓቸው የተሳሳቱ ሌላ ምዕመንም ሁሉ ገደል ዘው እንዳይገቡ የመለሷቸው ናቸው። እንዳውም የደገፏቸው እንዳውም እንደኔ የደገፏቸው ይልቅ የተቃወሟቸው ነው የሚጠቅሟቸው ነው ምለው። ምንም ይሁን ምን ግን ይቅርታ መጠየቅ ትልቅነት ነው። ትናንትም እኛ ብለን ነበር፣ ዛሬ ይቅርታ ጠይቀዋል። ይቅርታቸውንም ተቀብለናል። እንዲህ አይነት ነገሮችም ወደፊት መለመድ የለባቸውም። በደንብ ባልገባቸውና ባልተረዱት ነገር እርግጠኛ ሆነው ባልፈጽመው ባልጻፉት ነገርም post አድርጎ መልቀቅም ተገቢ አይደለም ነው። ወደ ቀጣዩ ምክንያቱም እንደሱ አይነት ሰው ብዙ ሰው ስለሚከተለው ነው። ብዙ ሰው የሚከተለው ሰው እንዲህ አይነት ነገሮች ላይ ካልተጠነቀቀ የሆነ ነገር ሲለቅ ብዙ ሰው አብሮ ያሳስታል፣ mislead ያደርጋል። ለዛ ነው እንጂ አሁን ዝም ብሎ ሌላ ምንም ተከታይ የሌለው ሰው ቢያደርግ ያን ያህል እንትን ላይሆን ይችላል። ቀጣዩ መረጃ በሰሜን ጎንደር ሀገረ ስብከት በጃናሞራ ወረዳ የመካነ ብርሃን ከተማ ደበር ወንዝ ቅዱስ ገብርኤል ቤተክርስቲያን የሚያስገነባው ባለሶስት ወለል ህንፃ እንግዲህ ብፁዓን ሊቃነ ጳጳሳት በተገኙበት የመሰረት ድንጋዩ ትናንት ተቀምጧል። በጃናሞራ ወረዳ ነው የመካነ ብርሃን ከተማ የደፈር ወንዝ ቅዱስ ገብርኤል ቤተክርስቲያን ነው የሚያስገነባው። በቤተክርስቲያኑ ስም የደብሩ ሰበካ ጉባኤ ነው በሊዝ ጨረታ ተወዳድሮ በማሸነፍ ለቤተክርስቲያኑ ገቢ ማስገኛ የሚውል G+3 ህንፃ የማስገንባት የመሰረት ድንጋይ ትናንት ተጥሏል። እንግዲህ በስነ ስርዓቱ ላይም ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ እንዲሁም ካህናትና ምዕመናን እንዲሁም በርካታ ቤተ ክርስቲያኒቱ አባላት ተገኝተዋል። ብፁዕ አቡነ ጴጥሮስ በዕለቱ ባስተላለፉት መልእክትም ህንፃው በቤተ ክርስቲያኑ ስም ቢገነባም እንግዲህ ለከተማው እድገትም ትልቅ አስተዋጽኦ ስላለው ምዕመኑ በመደጋገፍ ለፍጻሜ እስኪደርስ ርብርብ ማድረግ ይገባል ነው ያሉት ብፁዕነታቸው። ህንፃው እስኪጠናቀቅም በሀሳብም በገንዘብም ድጋፋቸውን የሚቀጥሉ መሆኑንም ብፁዕነታቸው ቃል ገብተዋል ሲል የጃናሞራ ወረዳ ኮሚኒኬሽን መንግስት ኮሚኒኬሽን ነው የዘገበው። እንግዲህ እኛም ከተዋህዶ ሚዲያ ማዕከል ላይ ነው ያገኘነው። እጅግ ደስ ይላል ይህ G+3 ህንፃ መገንባቱ። እንግዲህ ህንፃ ሲገነባ ለወደፊት ለቤተ ክርስቲያኒቱ፣ ምክንያቱም አገልጋዮቹ ደሞዝ ይከፈላቸዋል። ቤተ ክርስቲያኒቱ የተለያየ ነገር ስለምትቀበል ጥላ ዘቅዝቃ መለመን ትድናለች ማለት ነው። እንዲህ አይነት ነገር ሲሰራ ሌላው ደግሞ ብፁዕ አቡነ ሚካኤል የሊቃውንቱ አለኝታ በረከቱ ይድረስልን ብሎ መምህር ባማነጸር የጻፋትን አጭር ጽሁፍ ባሉበት ሆነው ቡራኬዎት ድረሰን ብሎ የጻፋት ጽሁፍ አለ። የአሜሪካን በርገር ለምደው እርቅ አይፈልጉም፣ ገጠር ለገጠር እየተጓዙ ከባላገሩ ጋር መርመስመስ አይሹም እያልን እናማወት ነበር ብሏል። እንግዲህ መምህር ባማነጸረ እናማ ነበር ብሎ ራሱን ነው አብረን እናማ ነበር ነው ያለው። እና አቡነ ሚካኤል በየምድርን እያካለሉ አሳፈሩን፣ ቃላችንንም አስዋጡን። መጽሐፍት ሲመርቁም አብያተ ክርስቲያናት ቅዳሴ ቤት ሲያስከብሩ በንግሱም እንዲሁም በንግሱም በሰርጉም በተጠሩበት ሁሉ በትህትና እየሄዱ በተለይ ቀድሰው በማቁረብና በማስተማር በሐዋርያዊ አገልግሎታቸው ሐሜታችንን አፍርሰውታል ይላል። የሚገርመው ደግሞ በተለያየ ቦታ በገጠር ሁሉ እየተንቀሳቀሱ እንደጠበቅነውም እንዳማናቸው ስላልሆናችሁ በልጅ አንደበት እናመሰግናችኋለን፣ ቡራኪያችሁም ትድረሰን ለበጎ ነው የሚለው በእናንተ ተተርጉሞ ስላየንም እግዚአብሔር እናመሰግናለን። አሁንም እስካሁን ባልተሄደበት መንገድ ሂዳችሁ የቤተ ክርስቲያንና የሀገር አንድነትና ደህንነትን በመወጣት ድርሻችሁን እንድትወጡም የልጅነት ምኞታችን ጸሎታችንም ነው ብለዋል። እንግዲህ ብፁዓን አባቶቻችን አሁን ቤተክርስቲያንና ሀገር ከገባችበት ፈተና በዚሁ አጋጣሚ እንድታወጧት ጥሪያችንን በልጅነት አንደበት እናቀርባለን ያለው መምህራችን ባማነጸረ። እንግዲህ መምህር ባማነጸረ ማለት እጅግ በቤተክርስቲያን መጽሐፍ ከሚጽፉ ሰዎች ግንባር ቀደም ነው። የተለያዩ መጽሐፍትንም በስሙ ጽፏል። ወደ ቀጣዩ መረጃ ልለፍ። ደግሞ በምስራቅ ጎጃም ሀገረ ስብከት የናዝሬት ደብረ ኢየሱስ ህንፃ ቤተክርስቲያን ተጠናቆም ትናንት ምርቃቱ ተካሂዷል። የምስራቅ ጎጃም ሀገረ ስብከት ድባይ ጥላትግን ወረዳ የተገነባው የናዝሬት ደብረ ኢየሱስ ህንፃ ቤተክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ትናንት ተከብሯል። ቤተክርስቲያኑ በብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ የአሪዞና ሀገረ ስብከት ሊቀ ጳጳስ አስተባባሪነት የተገነባ ሲሆን በበዓሉ ላይም ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምዕመናን ተገኝተዋል። እጅግ ደስ የሚል ነው በእውነት። እንግዲህ በብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያና የአሪዞና ሀገረ ስብከት ሊቀ ጳጳስ ነው እንዳልኳችሁ፣ እሳቸውን አስተባብረው ይህን ቤተክርስቲያን ያሰሩት እጅግ በጣም ትልቅ ቤተክርስቲያን ነው። ምስራቅ ጎጃም ሀገረ ስብከት የሚገኘው እንግዲህ በርካታ ሊቃነ ጳጳሳትን በዚሁ ተገኝተዋል። በርካታ ሊቃውንት ምዕመናን ተገኝተው ትናንት እንግዲህ በዓሉ ተከብሮ ቅዳሴ ቤቱ ተከብሮ ጽላቱ ወደ መንበሩ ገብቷል ነው። ወደ ቀጣዩ መረጃ ሳልፍ ባለፈው ነግሬያችኋለሁ። ብፁዕ አባታችን አባ ሕዝቅኤል መጽሐፍ አሳትመዋል ወይም መጽሐፍ ጽፈዋል። ይሄ መጽሐፍም የሃይማኖት መሰረት ይላል። የርቱዓን ሊቃውንት አስተምሮ ነው። ይህም መጽሐፍ የተመለከተ ጽሁፍ በመምህር ጌታቸው በቀለ ዳሰሳ ተደርጎ መጽሐፉን ዳስሰው ባጭሩ ጠቅልል አድርገው እንደዚህ አቅርበውልናል። በብፁዕ አቡነ ሕዝቅኤል የተዘጋጀው የሃይማኖት መሰረት ወይም ርቱዓን ሊቃን አስተምሮ መጽሐፍ ተመረቀ። ግንቦት 27 2014 ዓ.ም በብፁዕ አቡነ ሕዝቅኤል የደቡብ ምዕራብ ኢትዮጵያ ሀገረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ የተዘጋጀ ሃይማኖት መሰረት መጽሐፍ በመንበረ ጸባዖት ቅድስት ሥላሴ አዳራሽ የመጽሐፉን ዳሰሳ ወይም ጥናት መምህር ዳንኤል ሰይፈ ሚካኤል አቅርበዋል። መምህር ዳንኤል ባቀረቡት ጥናት የኢትዮጵያ ቤተክርስቲያን ሊቃውንት መሰረተ እምነት Fundamentals of Theology ብለው ሲያስተምሩ ሁልጊዜ የሚከተሉት ሶስት ነገሮችን ነው። እነዚህም ብፁዕነታቸው በመጽሐፋቸው በሶስት ምዕራፍ የገለጹት አስርቱን ትእዛዛት፣ አምስቱን አዕማደ ምስጢርና ጸሎተ ሃይማኖት ናቸው። ይህም መሰረተ እምነት መሆኑን አስረድተዋል። መምህር ዳንኤል ለመጽሐፉ እንደመነሻው መሰረት የሚቆጠረው ወደ ኋላ ሂደው በሀገራችን የነበረውን የታሪክ ክስተት አነስተዋል። ለዚህ መጽሐፍ እንደ መሰረት የሚቆጠረው ወደ ኋላ ከ150 እስከ 200 ዓመት ሂደን ዘመነ መሳፍንት የሚባለውን የታሪክ ዘመን ሀገሪቱን እንድትከፋፈል፣ ያ መከፋፈልም በአንጻሩ ደግሞ የሃይማኖት ክፍፍል በተለይ ባህለ ትርጓሜ ተፋልሶ የደረሰበት ከፍተኛ ደረጃ ላይ የነበረው ሁኔታ መሰረት አድርጎ የተዘጋጀ መሆኑን በዳሰሳቸው አብራርተዋል። በዕለቱም ብፁዓን ሊቃነ ጳጳሳት ብፁዕነታቸው እንኳን ደስ አሎት በማለት ስለ መጽሐፉ አስተያየታቸውን ሰጥተዋል። ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ እንደተናገሩት ሀገራዊ ችግሮች በበዙበት ዘመን የአእምሮን የጊዜ ሀብትን የሚያጠፉ ነገሮችን ተቋቁሞ በዚህ ዘመን በተለይ ደግሞ በሊቀ ጳጳስ ደረጃ እንዲህ አይነት መጽሐፍ ማዘጋጀት ትልቅ መታደል መመረጥም ነው ብለዋል። ብፁዕ አቡነ ናትናኤል የኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስም ብፁዕነታቸው ራሳቸው የሚነበቡ መጽሐፉ ነው። እንደገና ደግሞ ሌላ እንደዚህ አይነት መጽሐፍ በዚህ ከባድ ዘመን ስላበረከቱልን እግዚአብሔር የተመሰገነ ይሁን፣ እንኳን ደስ አሎት ብለዋል። ብፁዕ አቡነ እንጦንስም የምዕራብ ሐረርጌ ሊቀ ጳጳስም ብፁዕነቱ ይህን መጽሐፍ ስላዘጋጁልን ደስ ብሎናል፣ እንኳን ደስ አሎት፣ መጽሐፉንም ገዝተን እናነባለን በማለት መልእክታቸውን አስተላልፈዋል።
የብፁዕ አቡነ ሕዝቅኤልን መጽሐፍ ያሳተመው የኢትዮ ፋጎስ ድርጅት የቦርድ ሰብሳቢ ቀሲስ ያሬድ ታደሰ እንደተናገሩት ኢትዮ ፋጎስ ድርጅት መቋቋም መነሻ ምክንያትም የደራሲያን በድርሰቶቻቸው የሚገባቸውን ጥቅም በወቅቱና በጊዜው ባለማግኘታቸው እነዚህን ችግሮች ለመፍታት የበኩሉን አስተዋጽኦ ለሚያደርግ የተቋቋመ መሆኑን ገልጸዋል። አያይዘውም ድርጅቱ ከተመሰረተ ጥቂት ወራት ቢሆነውም ብዛት ያላቸው መጽሐፍ እያከፋፈለ መሆኑን ጠቅሰው እነሆ ዛሬ የተመረቀው የብፁዕ አቡነ ሕዝቅኤል መጽሐፍም አንዱ መሆኑን አስረድተዋል። መጨረሻም ብፁዕ አቡነ ሕዝቅኤል በመጽሐፍ ዝግጅት የተባበሩትን በሙሉ አመስግነዋል። ትውልዱ መጽሐፉን እንዲያነበው መልእክታቸውን አስተላልፈዋል ይላል። እንግዲህ ባጭሩ ስለ የሃይማኖት መሰረት መጽሐፍ ያገኘሁት ዳሰሳ ነው። በመጨረሻም አንድ መልእክት ላስተላልፍና የዛሬውን መርሃ ግብር እንጨርስ። ታላቅ የመንፈሳዊ በረከት ጥሪ ተብሏል። ለቅዱስ ጊዮርጊስና ቅድስት አርሴማ ወዳጆች በሙሉ ነው የሚለው። በመገንባት ላይ የሚገኘው የቀሬ ሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ አዲሱን ህንፃ ቤተክርስቲያን በተሻለ ሁኔታ ለማስቀጠል በቤተክርስቲያኑ ቅጽር ግቢ በሚገኘው አዳራሽ ሰኔ 3፣ 4 እና 5 ብፁዓን ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች በሚገኙበት ሰፊ የገቢ ማሰባሰቢያ ኤግዚቢሽን ተዘጋጅቷል ይላል። እንግዲህ በመርሃ ግብር መሪም የቤተክርስቲያኑ ጥንታዊና አሁናዊ ታሪክ በፕሮጀክተር እና እንዲሁም በባነር ተደግፎ ለተመልካቾች ይቀርባል። በታላላቅ መምህራን ትምህርተ ወንጌል ይሰጣል። ቅኔ፣ ዜማ፣ ወረብ ሁሉ በየመልኩ ይቀርባል። እንዲሁም ለሌሎቹም ይህንን በማዳረስ ሌሎቹ እንዲመጡ አድርጉልን ነው የሚለው። በሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ ቤተክርስቲያን ነው። እንግዲህ ሰሚት ነው፣ አዲስ አበባ ሰሚት ላይ ሰሚት ኮንዶሚኒየም መንገድ በስተግራ በኩል ነው ቤተክርስቲያኑ ያለው። እዚህ ላይ ስልካቸውም አለ ከፈለጋችሁ 0911 15 761 እና 0911 61 71 13 ነው። በዚህም መደወል ይቻላል ብለዋል። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሻለ ቤታችሁ ለመኖር ጊዜው ነውን ተብሎ በትንቢተ ሐጌ ምዕራፍ 1 ቁጥር 4 ላይ እንደተጻፈው ይህም ቤተ ክርስቲያንም ፈርሶ እንዲህ እያየን ዝም አንልም፣ ሁላችሁም መተን ተረባርበን በጋራ እንድንሰራው የሚል መልእክት አስተላልፈዋል። ለዛሬ የነበረ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ነገ ደግሞ አዳዲስ መረጃዎችን ይዤላችሁ እመጣለሁ። ስለምትከታተሉኝ እጅግ አመሰግናችኋለሁ። ሰላም ሁኑልኝ።